ክቡራንና ክቡራት ውድ የአፌቅ ሚዲያ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ መልእክት የደረሳችሁ ሁሉ like፣ subscribe እንድታደርጉ በእግዚአብሔር ስም አሳስባለሁ። በተለየ መልኩ ደግሞ like አይከብድምና ይህንን የሰማችሁ ሁሉ like ሳታደርጉ እንዳታልፉ በእግዚአብሔር ስም አሳስባለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ህዳር 28 ቅዱስ ሰረባሞን በሰማዕትነት አረፈ። ዳግመኛ ከዘጠኙ ቅዱሳን ውስጥ አንዱ አቡነ ሊቃኖስ የተሰወሩበት ዕለት ነው። ሰማዕቱ ቅዱስ ሰረባሞን ይኸውም ቅዱስ ሰረባሞን በኢየሩሳሌም ሀገር ከሌዊ ነገድ ለሆነ ለቅዱስ እስጢፋኖስ ዘመዱ ነው። አባቱ አብርሃም የሌዊ ልጅ የዮሴፍ ልጅ ለስምዖን ወንድም ለእስጢፋኖስ እናት ወንድሟ ነው። ቅዱስ ሰረባሞን በተወለደ ጊዜ በአባቱ ስም ስምዖን ብለው ሰየሙት። አባቱ ከሞተ በኋላ ክርስቲያን ይሆን ዘንድ ወደደ። መንገዱንም ይመራው ዘንድ ወደ እግዚአብሔር በጸለየ ጊዜ መልአኩን ላከለት። የታዘዘው መልአክም ተገለጠለትና ሰረባሞንን ወደ ኢየሩሳሌሙ ኤጲስቆጶስ አባ ዮሐንስ ዘንድ እንዲሄድ አዘዘው። ሰረባሞንም ወደ አባ ዮሐንስ ሲሄድ የጌታችንን ሰው መሆን በሚገባ አስረዳው። ዳግመኛ ግን አባ ዮሐንስ ዘመዶቹ የሆኑ ክፉዎች አይሁድን ስለፈራ በኢየሩሳሌም ሀገር የክርስትና ጥምቀትን ሊያጠምቀው አልደፈረም። ኤጲስቆጶሱም ስለ ሰረባሞን የሚያደርገውን ሲያስብ የብርሃን እናቱ እመቤታችን ተገለጠችለትና ወደ እስክንድሪያ ሊቀ ጳጳሳት ቴዎናስ ዘንድ እንዲልከው አዘዘችው። ሰረባሞንም ወደ እስክንድሪያ እየተጓዘ ሳለ የእግዚአብሔር መልአክ ለአባ ቴዎናስ ተገልጦ ስለ ቅዱስ ሰረባሞን አስረዳውና እንዲያጠምቀው ነገረው። አባ ቴዎናስም መልአኩ እንዳዘዛቸው ሰረባሞንን አጠመቁት። ሰረባሞንም ከተጠመቀ በኋላ በጾም በጸሎት በጽኑ የሚጋደል ሆነ። ወደ ገዳምም በመግባት ተጋድሎውን በጨረሰ ጊዜ ጸጋ እግዚአብሔር አድሮበት ብዙ ነገሮችን የሚሰራ ሆነ። አባ ቴዎናስም በቅዱስ ሳዊሮስ ገዳም ውስጥ ካረፉ በኋላ አባ ጴጥሮስ በእርሱ ተተክቶ ሲሾም ቅዱስ ሰረባሞንን በሊቀ ጵጵስና እንዲረዳው አደረገው። ከዚህም በኋላ ኒቆስ በምትባል ሀገር ላይ ኤጲስቆጶስ አድርጎ ሾመው። ቅዱስ ሰረባሞንም ኒቆስ በምትባል ሀገር ላይ ኤጲስቆጶስነት ከተሾመ በኋላ ተጋድሎን በማብዛት ምዕመናንን በበጎ አጠባበቅ የሚጠብቅ ሆነ። እግዚአብሔርም በቅዱስ ሰረባሞን እጅ ብዙ አስገራሚ ታምራትን ያደርግ ጀመር። በሀገሪቱ አቅራቢያ ያሉ የጣዖታት ቤቶች ይደመሰሱ ዘንድ ቅዱስ ሰረባሞን በጸለየ ጊዜ ሁሉንም ምድር አፏን ከፍታ ውጣቸዋለችና በቦታው ላይ ባህር ሆኖ ሸፈናቸው። ከዚህም በኋላ ንጉሥ ዲዮቅልጥያኖስ ክዶ ጣዖታትን በማምለክ በጀመረ ጊዜ ቅዱስ ሰረባሞን የጣዖታትን አምልኮ የሚያጠፋ ደገኛ ክርስቲያን መሆኑን ሰማ። እርሱ ተቆጥቶ እንዲያመጡት ጭፍሮቹን ላከ። ጭፍሮቹም ይዘውት ሲሄዱ እስክንድሪያ ከተማ በደረሱ ጊዜ ሊቀ ጳጳሳት አባ ጴጥሮስ ቅዱስ ሰረባሞን ተገናኘውና እርስ በርሳቸው ተሰነባበቱ። ቅዱስ ሰረባሞንም ፊቱ እንደ ፀሐይ ሲያበራ አየው። ቅዱስ ሰረባሞን ከሃዲው ንጉሥ ዲዮቅልጥያኖስ ዘንድ በደረሰ ጊዜ በፊቱ በጌታችን ታመነ። ንጉሡም በብዙ አይነት ስቃይ አሰቃየው። ነገር ግን ጌታችን ቅዱስ ሰረባሞን ፍጹም ጤነኛ እያደረገ ይፈውሰው ነበር። እነዚህም ታምራቶች ያዩ ብዙ ሰዎች በጌታችን አመኑ። በቅዱስ ሰረባሞን ምክንያትም ሕዝቡ ሁሉ ክርስቲያን እየሆኑ ሰማዕትነትን ሲመርጡ ባየ ጊዜ ንጉሡ ፈርቶ የእንዴናው ገዢ ጨካኙ አርያኖስ ወዳለበት ወደ ላይኛው ግብፅ በግዞት ሰደደው። አሰቃይቶ የገለው ዘንድ መኮንኑ ለሆነው ለአርያኖስም መልእክትን ጽፎ ላከለት። ጨካኙና አረመኔው አርያኖስ ቅዱስ ሰረባሞን በእጅጉ አሰቃየው። በመጨረሻም ማሰቃየት በሰለቸው ጊዜ ከባህር ወደብ አጠገብ ወስዶ አንገቱን በሰይፍ አስቆረጠው። ቅዱስ ሰረባሞንም ሰማዕትነቱን በድል ፈጽሞ የክብርን አክሊል ተቀዳጀ። ምዕመናን ቅዱስ ሥጋውን ወስደው በክብር ገንዘው በቤተ ክርስቲያን ውስጥ አኖሩት። ከሥጋው ድንቅ ድንቅ የሆኑ ታምራት ተገልጠው ታዩ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አቡነ ሊቃኖስ። ከዘጠኙ ቅዱሳን ውስጥ አቡነ ሊቃኖስ ለየት የሚሉበት ነገር ቢኖር አስሩም የእጆቻቸውና የእግሮቻቸው ጣቶች እንደ ፋና ያበሩ ነበር። ይህንንም ገድለ አቡነ አረጋዊ ቆመው ጸሎት በሚጸልዩበት ጊዜ አስሩ የእጆቻቸው ጣቶች አስሩ የእግሮቻቸው ጣቶች እንደ ፋና የሚያበሩበት እንደ መብረቅ የሚብለጨለጩበት ጊዜ አለ በማለት ይገልጸዋል። በስዕላቸውም ላይ ይህንኑ ለማሳየት አባቶቻችን የራሳቸውን ጥበብ ተጠቅመዋል። የአቡነ ሊቃኖስ ገዳማቸው በደብረ ቁናጽል አክሱም ከአባ ጴንጤሎን ገዳም አቅራቢያ ይገኛል። ጻድቁ ብዙ ድንቅ ድንቅ ታምራትን ያደርጉ ነበር። መላእክትም ዘወትር ባለመለየት ይጎበኟቸው ነበር። ጌታችን አምላካችን ኢየሱስ ክርስቶስም ዘወትር እየተገለጠላቸው ይባርካቸውና ቃል ኪዳን ይሰጣቸው ነበር። በጸሎታቸውም አጋንንት አውጥተዋል፣ ድውያን ፈውሰዋል፣ ዕውራን አብርተዋል፣ ሙታን አስነስተዋል። ለዘጠኙ ቅዱሳን ሐዋርያዊ አገልግሎት ከአቡነ አረጋዊ ገድል ጋር ጥቅምት 14 በስፋት ስለተጻፈ ከዚህ ላይ ይመለከተዋል። ከተሰዓቱ ቅዱሳን ውስጥ አራቱ ሞትን ሳያዩ ተሰውረዋል። አቡነ አረጋዊ ጥቅምት 14 ቀን ተሰወሩ። አቡነ ገሪማ ሰኔ 17 ቀን፣ አቡነ አፍጼ ግንቦት 29 ቀን፣ አቡነ ሊቃኖስ ህዳር 28 ቀን ተሰወሩ። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር።